ውጭ ስለሄድሽ እኮ እሱ ውጭ ሀገር ስለሄድሽ እሱ
አይ ነው አያውቁም። የራሱ ጉዳይ። እኔ እኮ ስለሱ አሁን አይመለከተኝም። እሱ የፈለገውን ነገር ያደርግ አይመለከተኝም። ግን just የራሴን ውሳኔ ወስኛለሁ። ትምህርቴን ውጭ የሚሆን የትም መቀጠል እፈልጋለሁ። ስራ እሰራለሁ። አለቀ።
ሰላም ሰላም፣ ውድ የማርታ ኢትዮ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ይህ ቪዲዮ ከተመቻችሁ like ም subscribe ም ማድረጋችሁን እንዳትረሱ። ያው ሰሞኑን በአብርሽና በሩታ መሀል ያለውን ነገር ታውቃላችሁ እና ሩታ ውሳኔ ወስናለች። እሱ ምን አይነት ውሳኔ ነው? ከሀገር የመውጣት ሀሳብ አስባለች ማለት ነው እና ከሀገር የመውጣት ሀሳብ አለኝ። ለምን እኔ እዚህ ሆኜ እሱን የሚያስታውስ ነገር ትዝታ አልፈልግም። ራሴ እየተጎዳው ነው። ራሴን መጉዳት ደግሞ አልፈልግም። እሱም የመረጠውን ህይወት የኖረ ያለው ነገር ግን እኔ እዛ ውጪ ሄጄ የራሴን ትምህርት፣ ስራ፣ whatever መስራት ፈልጋለሁ እና ያው ዳኒና ሜሪን ልትሰናበታቸውን የመጣችው እና እኔ አላቅም። ሩታ እንደተናገረችው ከሆነ ሜሪ ለሩታ በጣም ብዙ ነገር support እንዳደረገችኝ፣ በጣም ከዚህ ስሜት ውስጥ ከሀዘን ውስጥ ለመውጣት ብዙ ያደረገችኝ ሰው ናት። ግን እናንተ በምን አይነት angle እንዳያችሁት አላቅም። ትሰርባታላችሁ፣ ብዙ ውጣ ውረድ ትችላላችሁ። አብርሽም እንደዛ ማለት ነው። እንደኔ ግን እኔ የሜሪ ጥሩ ነገሯ ምንም እኔ የታየኝ ነገር የለም። የዳኒም ጥሩነት ነገሩ የታየኝ ነገር የለም። ለምን ብቲ አሁን ለምሳሌ ሁሉም አብርሽ አጥፍቷል አንቺ አጠፋሽ የሚባባል ነገር አይደለም። እዚህ ጋር ህይወት ነው። ህይወት ደግሞ እቃቃ አይደለም። ገባሽ አይደለ? በቃ የአንቺ ማጥፋት የዛ ሰው ማጥፋት አይደለም። በቃ ህይወት ስትጀምሩ መሸነፍ ነው። ገባሽ አይደለ? አንቺ ጥፋትሽ ትልቀኛ ጥፋትሽ አብርሽ ወደ ቡታጅራ ሴት እቃሽን ሰብስበሽ ዳኒ ጋር መሄድ አልነበረብሽም። ዋና point። ከዛ በኋላ ደግሞ ብዙ ጊዜ እየመጣ ሊያናግርሽ ፈልጓል። በተደጋጋሚ እድል እንድትሰጪው ይቅርታ ጠይቋል። ግን አንቺ ከጽጌ ጋር ሌላ ነገር ያለው መስሎሽ ወደ ዳኒና ወደ ሜሪ ጋር አዘን ብለሽ እነሱ የሚልሽን ነገር ሰምተሻል። በእርግጥ ከምንም በላይ ያፈቀረ ሰው ነው የሚያውቀው። የተለያየ ሰው ነው መለያየትን የሚያውቀው፣ ጉዳቱን የሚያውቀው የተጎዳው ነው። ገባሽ አይደለ? ምንድን ነው ቁስል ያለበት ሰው ነው ቁስሉን የሚያውቀው እንጂ ሌላ ሰው አያውቅም። ህመሙን የምታውቂው አንቺ ነሽ። እና በዛ ሰዓት በጣም በታመምሽ ሰዓት፣ ራስሽን ልታጠፊ ባልሽ ሰዓት ላይ ብዙ ብዙ ነገር ሆናልሻለች። ቤቷን ድረስ ቤቷ ሁሉ እስከ መስጠት ድረስ እረፊ ብላሻለች። ለዛ እግዚአብሔር ይመስገን። ዳኒ ግን እንደኔ ዳኒ ምንም ምንም እሱ የብስ ነገሮችን ከማውካካት የበለጠ፣ ለሰው ንቀት ከመስጠት የበለጠ እኔ ዳኒ ምንም ያደረገ ነገር የለም። አንደኛ ሩታ በቃ የሆነ ሆኗል። በቃ የሆነ ሆኗል። ላይመለስ ያ ነገር ሄዷል። የፈሰሰው ውሃ ወደ ኋላ አይመለስማ። በቃ የፈሰሰ ውሃ አይታፈስም። በቃ አንቺ ምንድን ነው ህይወትሽን በምን አይነት መንገድ ማስተካከል እንዳለብሽ፣ ነገ አዲስ ቀን እንደሆነ በቃ ከበፊት ህይወትሽ ተምረሽ ጠንካራ ሆነሽ የበለጠ ለሱ ማሳየት ነው ያለብሽ። ለምን ታለቅሻለሽ? በቃ ሄደ፣ መርጦ ሄደ። ፍቅር ትሻለኛለች ብሎ ሄደ ሄደ፣ እሰዩ። በቃ መንገዱን ጨርቅ ያርግልሽ። በቃ አይኖ ጉዳቱ እናውቀዋለን። ያፈቀረ የተለየ ሰው ነው የሚያውቀው። ግን በቃ አንቺ አሁን ጥሩ ውሳኔ ነው ያደረግሽው ማለት ነው። እኔ ውጭ መሄድሽን እንደ እኔ ደግፈዋለሁ። ለምን አንደኛ አንቺም ያለሽበት አብርሽም ያለችበት አካባቢ አንድ ሰፈር ነው እና ብዙ መንገድ ታያለሽ። አብርሽ ሲወጣ ሲገባ ታያለሽ። ብዙ ትዝታ ይጥልብሻል እዛ ስትሆኝ ምናምን። ለእኔ ግን ውጭ ሄደሽ ካለሽ depression ወጥተሽ ጠንካራ ሆነሽ ነገሮችን ረስተሽ የራስሽን ህይወት እንደምትመሪ ተስፋ አደርጋለሁ ማለት ነው። እና በቃ ህይወት ይቀጥላል። ምንድን ብለሻል፣ ተናግረሻል። በጣም ደስ የሚል ንግግር ነው የተናገረችው። ኢዮብ፣ አዎ ስለ ኢዮብ ታሪክ ተናግራለች። ኢዮብ ያን ሁሉ ነገር አጥቶ አለች ተመስገን ነው ያልነው። እኛ በህይወታችን ምን ነገር feel እንደምናደርግ አናቅም። ዛሬ ነው ለምንኖርበት፣ አሁን የደቂቃ ለምንኖርበት ነው ዋስትና ያለን። ለዛ ስለመጣብኝ ነገር ሁሉ ተመስገን። በህይወት ባልኖርስ ገባሻል? በዛ ሞተሽ ብትቀሪስ ኑሮ በቃ ተለቅሰልሽ ቀራሽ ነው። ግን በቃ ወንድ ልጅ ሄደ ብለሽ መነፋረቅ ምን ማለት አያስፈልግም። ገባሽ አይደለ? በቃ ህይወትሽን በቃ ወደፊት እዚህ መሆን ካለብሽም እዚህ ሆነሽ የተሻለ ነገር የተሻለ ሰው ጠንካራ ሆነሽ አምረሽ ቆንጆ ሆነሽ ነው ማየት ያለብን። ለምንድን ነው የምታለቅሽው ሩታ? በቃ አለፈ ሄደ። በቃ ያ ሰው አልፈልግም ብሎ ሄዷል። የራሱ ህይወት ጀምሯል። አንቺ ያን ሰው አትበዲ፣ አትክፊ። በቃ ጥፋት አጥፍተሻል። ለዛ ነገር ደግሞ ይቅርታ ካልሽው በቃ it's okay፣ ችግር የለውም። በቃ እሱን የመጀመሪያ ፍቅረኛዬ በቃ ገባሻል፣ የመጀመሪያ ፍቅረኛ ብሎ የመጀመሪያ ፍቅረኛ ጋር መርጧል። አንቺም ወጣት ነሽ፣ ቆንጆ ነሽ፣ የራስሽ ህይወት ያስፈልግሻል። የራስሽን ህይወት መኖር ነው። ገባሽ አይደለ? በቃ ለምንድን ነው የምታለቅሽው? በቃ ግዴታ ውጭ ስሊርሽም አይደለችም ነገሮችን ማሸነፍ የምትችው። ነገር ግን የበለጠ ደግሞ እዛ ሆነሽ በስራ አይምሮሽ busy ሲሆን ልትረሺው ትችያለሽ። ነገር ግን ያ ነገር ደግሞ already ጀምረዋለች process ኡን። በስልክ ነበረ ሲያልቅልኝ የነበረው እና አሁን ትንሽ ጊዜ ያው ከነ ሜሪ ቤት መውጣት እንደምትፈልግ ነው የተናገረችው። ሜሪ ደግሞ በጣም በዛ እኔ ለአንቺ ብዙ ነገር ሆኜ by the way ተሰርባለች። ቤቷን እስከ መስጠት ደረጃ ደርሳለች። በጣም treat አርግታሻለች። ያ ነገር እሰየው ነው። ነገር ግን በአንድ ጎን ባለፈው ፖሊስ ሲመጣ በጣም ያሳየችው ነገር አብርሽ መቶ ሚስቴ ናት ሲል no no ሚስቱ አይደለችም ፍቅረኛው ናት፣ አሁን ተጠላይቷል። ያን ነገር ለነገሮች አንቺና አብርሽ እንዳትገናኙ የምታደርገው part በጣም ይደብራል ማለት ነው። ያ ነገሯ ነው እንጂ የሚያስጠላው I know ቤቷን መስጠት ትልቅ ነገር ነው። እና እኔ ለአንቺ ብዙ መስዋዕት በከፈልኩልሽ ብላ ሜሪ በጣም ነው የምትፈራት። በጣም ምን I don't know ለምን እንደምትፈራት ማለት ነው። እና እኔ አንዳንድ ጊዜ በእሷ መሰለኝ የምትንቀሳቀሽው ራስ ውጪ ግቢ ምናምን የምትልሽ በሜሪ መሰለኝ ማለት ነው። እና ዳኒ ምንም ነገር ሀሳቡን አልሰጠም። ያው የራሱ ሀሳብ የሰጠው መብትሽ ነው መሄድ ትችያለሽ፣ ነገር ግን ግዴታ ስለሄድሽ አይደለም ነገሮችን ማሸነፍ የምትችው። እና ሪታ እኔ የምልሽ የራስሽን ውሳኔ እንደዚህ ስሜታዊ ሆነሽ አይደለም፣ ገባሽ አይደለ? አንዳንድ ጊዜ በስሜት ተነስተን የምንወስናቸው ውሳኔዎች ዋጋ ያስከፍሉናል። ገባሽ አይደለ? እርግት ብለሽ የበለጠ ደግሞ እዛ ደግሞ የበለጠ ተመልሰሽ ወደዚህ እንዳትመለሽ ወደ ካናዳ የመሄድ ሀሳብ ስላለሽ የበለጠ በደንብ አስቢበት፣ ከራስሽ ጋር ተማከሪ። እዛ ሄጄስ እንዴት ሆኜ ነው ጠንካራ ሆኜ የምሰራው ያን ነገር ከህይወቴ የማወጣው ብለሽ በቃ በደንብ ማሰብ አለብሽ። ገባሽ አይደለ? በቃ ህይወት ይቀጥላል። አንቺ ወጣት ነሽ፣ ቆንጅዬ ነሽ፣ ምንም ማልቀስ አያስፈልግም። በቃ ለዛ ሰው የበለጠ ስታለቅሺ ደካማ እንደሆንሽ ያለዛ ሰው ህይወት እንዳሌለ አሀ ይሄን ያህል ተፈላጊ ነኝ እንዴ፣ ይሄን ያህል ተወዳጅ ነኝ እንዴ ብሎ እንዲያስብ ነው የምታደርጊው ማለት ነው። በቃ ሄደ ሄደ ነው። አልፈልግም ካለ አልፈልግም በቃ መብቱ ነው። ሰው እኮ ይዋደዳል፣ ይፋቀራል። አይደለም ሰው ወልዶ ራሱ ይለያያል አይደለ እንዴ? ሰው ወልዶ ራሱ ይለያያል። እናንተ ደግሞ እግዚአብሔር እህልዋችሁ ነው ካላችሁ ደግሞ ነገ መልሳችሁ ልትገናኙ ትችላላችሁ። በእርግጥ አዎ ከምትወጁ ሰው ጋር መለያየት በጣም ያስከፋል፣ ይደብራል። ግን ያ ሰው አልፈልግም እኔ በቃ አልፈልግም ሩታ ከኔ ህይወት ያስወጥቻታለሁ ካለ አንቺ ያን ሰው ለራስሽ በግድ ማድረግ አትችይም። ገባሽ አይደለ? ያ ነገር ነው እና አንቺ ጠንካራ ሆነሽ ከበፊት ህይወትሽ ሆነሽ አሳይተሽ በተግባር የበለጠ በቃ ምር ብሎብሽ በቃ ህይወት ይቀጥላል። Life is short፣ ገባሽ? ነገ የተሻለ ነው፣ ሊነጋ ሲል ይጨልማል። እና አንቺ ጠንካራ መሆን አለብሽ፣ መበርታት አለብሽ። ለነገሮች መስነፍ የለብሽም። በቃ ትዝታሽ ነው ያን መቅበር፣ በቃ የሆነ እንዳልተፈጠረ ነገር መቅበር ነው። በእርግጥ ደግሞ አጠገብሽ ያላቸውን ሰዎች ደግሞ ማወቅ አለብሽ። ራስሽን መመርመር አለብሽ። ማንጋ ነው ያረፍኩት? በእኔ ህይወት አሁን እኔ ከአብርሽ ጋር እንደሆነ ያደረገኝ ማን ነው? እንደዚህ አይነት ውሳኔ እንደወሰን ያጠገብ ያሉት ማን ናቸው? አንዳንድ ጊዜ ሰው ሆይ ሆይ ሲለን ያልሆነ ውሳኔ እንወስናለን። በቃ አይዞሽ ሁሉ ያለን ሰው ነገ አይዞሽ ላይለን ይችላል። እና ሩታ ይህን የምልሽ ዛሬ አስቢ እና ሜሪ በጣም ታናዳለች። እንዲህ ሳትነግሪኝ እኔ አብሬሽ ይሄን ያህል ብትደብቂኛለሽ ምናምን ብላ ነበርና በጣም ነው ፈርቼሽ ነው፣ አንቺ ለእኔ ብዙ ዋጋ የከፈልሽ ሴት ነሽ ምናምን ብላ ሩታ ማስተባበያ እየሰጠች ነበረ። እና ያው በመሀል ያው ዳን አብርሽን ይቅርታ እንዳለችው ነው። እና ያው ትሂድ፣ እኔ መሄዷን በጣም ደግፈዋለሁ። እዛ ከምንም በላይ አይምሯ ሰላም ያገኛል፣ አይምሯ እረፍት ያገኛል። በቃ እሱን የሚያስታውሷትን ነገር አትፈልግም። ገባችኋል? እዛ already ውጭ ስትሄድ ስራና ስራ ነው የምታስበው። Already በስራ አይምሯን busy ስታደርግ ለዛ ሰው ጊዜ አይኖራትም። ያን ሰው የምታስብበት ሰዓት ጊዜ አይኖራትም ማለት ነው። እና እኔ መሄዷን በጣም ነው የምደግፈው ማለት ነው። እና ሩታ በቃ መሄድ ካሰብሽ ሂጂ በቃ።